الحمد لله وكفى على عباده الذين اصطفى، أما بعد، السلام عليكم ورحمة الله وبركاته። ካልሲ ላይ ማበስ እንዴት ይታያል? ብዙ ጊዜ አንዳንድ ሚዲያዎች ላይ በሙጥለቀን በደፈናው ማንኛውም ካልሲ ላይ ማበስ ይቻላል፣ ነቢያችን ሰለላሁ ዐለይሂ ወሰለም አብሰዋል ተብሎ ሲወራ እንሰማለን። ይህ ንግግር ምን ያህል ከእውቀት አንጻር፣ ከዓሊሞች እይታ አንጻር ምን ያክል እውነተኝነት አለው፣ እውነታ አለው የሚለው እንመለከታለን። በእርግጥ ኢማም ቲርሚዚ እንደዚሁም ኢብኑ ሒባን ሌሎችም የዘገቡት ሐዲስ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ጀውረብ ላይ እንዳበሱ የሚያሳይ ዘገባ አለ እና ይሄ ጀውረብ የሚለው ቃል በዘመናችን ምንድነው? በዘመናችን ካልሲ የሚል ስያሜ ነው ያለው። ከዚህ በመነሳት ማንኛውም ካልሲ ላይ ማበስ ይቻላል፣ ነቢዩም ሰለላሁ ዐለይሂ ወሰለም አብሰዋል የሚሉ ወገኖች አሉ። ይሄ ትልቅ ስህተት ነው። የስም መመሳሰል የነገራቶችን አንድነት አያሳይም። በድሮ ጊዜ ጀውረብ የሚባለው ምንድነው? አሁን time ላይስ ጀውረብ የሚባለው ምንድነው የሚለውን ነው ማጥናት ያለብን። ቁርአን ላይ አላህ ስብሓነሁ ወተዓላ ሱረቱል ዩሱፍ ላይ ስለ ነቢዩላህ ዩሱፍ ዓለይሂ ሰላም ሲነግረን وجاءت سيارة فأدلى دلوه፣ ቃፊላዎች የንግድ ቅፍለቶች መጡ ይላል። ሰያራህ በሚለው ቃል ማለት ነው። በዘመናችን ደግሞ ይህን ሰያራህ የሚለውን ቃል ወደ ዘመናችን ስናመጣው መኪና የሚለውን ትርጉም ይሰጠናል። አያችሁ፣ የቃል የስም መመሳሰል የነገራቶችን ተጨባጭ ማንነት አንድ መሆኑን አያሳይም። ይሄ ጀውረብ ሲባል በዛ ጊዜ ምን አይነት ጀውረብ ነው? ጀውረብ ላይ ነቢዩ ሰለላሁ ዐለይሂ ወሰለም አበሱ ሲባልም ያ ካልሲ ወይ ቀጭን መሆን አለበት ወይ ወፍራም መሆን አለበት። በተመሳሳይ ሰዓት በአንድ ጊዜ ያበሱበት ካልሲ፣ አማርኛውን ልጠቀም ብዬ፣ ወይም ጀውረብ ወፍራምም ቀጭንም ሊሆን አይችልም። ስለዚህ አሊሞች ነቢዩ ሰለላሁ ዐለይሂ ወሰለም አበሱበት ተብሎ የመጣው ካልሲ ወፍራም እንደሆነ አኢማዎች አስቀምጠዋል፣ ሰለፎቻችን አስቀምጠዋል። ኢማም ቲርሚዚ ያንን ሐዲስ ከዘገቡ በኋላ ምን አሉ? ነዓም፣ ጀውረብ ላይ ማበስ ሱፊያን ተውሪ፣ ኢብኑል ሙባረክ፣ ኢማሙ ሻፊዒ እንደዚሁም ኢማሙ አሕመድ ዘግበውታል ካሉ በኋላ قالوا አሉ፣ يمسح على الجوربين إذا كانا ثخينين، يمسح على الجوربين وإن لم تكن نعلين إذا كانا ثخينين። እነዚህ ጀውረብ ላይ ወይም ደግሞ በዘመናችን ካልሲ ተብሎ የሚታወቅ ላይ የሚያብሰው إذا كانا ثخينين ወፍራም ከሆኑ ነው አሉ። ኢብኑ ቁዳማ የኢማሙ አሕመድን ቢን ሐንበልን መዝሀብ ካደራጁ አሊሞች መካከል አንዱ ናቸው። ሙግኒ ላይ ምን ይላሉ? ጀውረብ ላይ ማበስ የሚቻለው በሁለት መስፈርት ነው አሉ። ልክ ለኹፍ ላይ ባለው መስፈርት መሰረት ነው። አንደኛው ጠንካራ መሆን አለበት፣ የተያያዘ መሆን አለበት አሉ። ሁለተኛው መስፈርት ደግሞ አከታትለን መሄድ የሚመች መሆን አለበት፣ ብቻውን ማለት ነው፣ ያለ ጫማ በዚህ ካልሲ ለብቻው መሄድ የሚመች። ኑሩዲን ዒትር ፕሮፌሰር ናቸው፣ አላህ ይርሐማቸውና የሶሪያ አሊም ናቸው። እሳቸው ይህ መስፈርት አሉ፣ ከላይ ያለፉት መስፈርቶች የሐነፊዮችን መስፈርት ነው። ሐነፊዮች ያ ካልሲ ጠንካራ መሆን አለበት ሲባል ውሃ የማያስገባ መሆን አለበት አሉ በሚታበስበት ወቅት። መጨረሻ ላይ ምን ይላሉ ፕሮፌሰር ኑሩዲን ዒትር? በዘመናችን አንዳንድ ሙዓሲር የክፍለ ዘመናችን አሊሞች ዝም ብሎ በማንኛውም ካልሲ ማበስን ልክ ኢማሙ አሕመድ እንደፈቀዱ አድርገው ሲናገሩ ይታያል። ይሄ ትልቅ ስህተት ነው ይላሉ። ስለዚህ አሊሞችም አላህን መፍራት አለባቸው። በአራቱ መዛሂብ መሰረት አሁን በዘመናችን ባለው ካልሲ፣ ሱቅ ላይ የሚሸጠው ካልሲ በሱ ማበስ አይበቃም። በኢማሙ አሕመድም ብንሄድ በማንም ለምን መስፈርቱን አያሟላም። ይሄ ካልሲ ውሃ ያስገባል፣ ለመሄድ አይመችም።
በባዶውን ማለት ነው።